السميع العليم من الشيطان الرجيم من همزه ونفخه ونفسه. بسم الله الرحمن الرحيم. ሱረቱል ሙጃደላ፣ ሱረቱል ሙጃደላ ወይም የክርክር ምዕራፍ የሚለውን ምዕራፍ ነው የምናየው። መዲናን የወረደው 22 አንቀጾች አሉት። ሰበበ ነዙሉም የወረደበት በኸውላ ቢንቱ ተዕለባ በምትባለው ሴትዮና በባሏ አውስ ብኑ ሳሚት የሚባል የዑባዳ ብኑ ሳሚት ወንድም በዛ የተነሳ ነው የወረደው። በጃሂልያ ያው ሚስቱን ቆጣት አለባት። أنت كظهر أمي፣ አንቺ እንደ እናቴ ጀርባ ነሽ ብዬ ምላለሁ። ያው ልክ እናቴ በእኔ ላይ ሐራም እንደሆነችው አንቺም ሐራም ነሽ ማለት ተፈልጎበት እንደዚህ እያሉ ሴትን ያሰቃዩ ነበረ። እና በዛው በተለመደው አንድ ጊዜ ሚስቱ ተመላለሰችውና ይቺ ኸውላ ተናደደና ትንሽ ሸምገል ብሏል፣ ጸባውም እንዲሁ ብሏል። ሰው ትልቅ ሰው ሲሆን መቼም ገረጭረጭ ይላልና አስቆጣችው። ያስቆጣችው ጊዜ أنت كظهر أمي፣ አንቺ እንደ እናቴ ጀርባ ነሽ ብዬ ምላለሁ ሲላት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። ከዛ በስተፊት ግን ይሄን ታለ በኋላ እንደገና መመለስ ሲፈልግ እሷ ደግሞ አይ ታልጠይቅም ይሄ ነገር እንደዚህ ብለኸኝ አይሆንም አለችው ይላል። በሌላ እንደሚያመለክተው ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መታ ባሏን ለነብዩ አሰሞተች። ምን አለች? ያ ረሱላላህ አለችው፣ أكل شبابي ወጣትነቴን በልቶ፣ ونثرت له بطني ሆዴ ለሱ ልጆችን በትኖለት ወልጀለት፣ حتى إذا كبرت سني وانقطع ولدي ظاهر مني አለቻቸው። እድሜ ትልቅ ሲሆን ልጅ መውለድ ሳቋርጥ ይሄው أنت كظهر أمي አንቺ እንደ እናቴ ጀርባ ነሽ ብሎ ማለብኝ በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ስሞታን አሰሞተች። ነቢዩም ሰለላሁ ዐለይሂ ወሰለም ያው እኔ መቼም ሐራም ሆነሽበታል ነው የምለው አሏት። አልፈታኝም እኮ እያለችም እንዲሁ ተከራከረቻቸው፣ ተመላለሰቻቸው። መጨረሻም اللهم إني أشكو إليك፣ አላህ ሆይ እኔ ስሞታያን ወደ አንተ ነው የምናገረው ብላ ወደ አላሁ ስብሓነሁ ወተዓላ ስሞታዋን አቀረበች። አላህ ይሄንን ምዕራፍ አወረደ። አይሻ ምን ትላለች? ረዲየላሁ ተዓላ አንሃ ተባረከ ለዚ ወሲዐ ሰምዑሁ ኩለ ሸይ ትላለች። የእሱ መስማት ሁሉን የሚሰማ የሆነ ጌታ መሆኑ ምን የተከበረ ነው። إني لأسمع كلام خولة بنت ثعلبة ويخفى علي بعضه አለች። የዚች ሰው ይቼ ኸውላ ቢንቱ ሰዕለባ የምትባለው ሴት ንግሯን ከፊሉን እየሰማሁት ከፊሉ ተኔ እየተደበቀ ባለበት ሁኔታ ላይ ግን አላህ ያንን من فوق سبع سماوات ሰምቷት ይህንን ቁርአን ሲያወርድ ምን የተከበረ ጌታ ነው ትላለች አይሻ ረዲየላሁ ዐንሃ። እና የእኛ ጌታ ሰሚ መሆኑን ነው ይሄ ምዕራፍ በመጀመሪያ የሚያስረዳን። የትም እንደበቅ እንዴትም ደብቀን ብንናገረው ይሰማል። ተሱ መስማት የሚደበቅ ነገር የለም ማለት ነው። እናም ስለ እናቴ እንደ ባለቤቱ እንደ እናቴ ጀርባ ነሽ ወይም ዘመድ እንደምትሆንበት ሐራሙም ታደረጋት ያው ነው። ስለዚህ ሕግና ከፋራውን ነው ይቺ ምዕራፍ የምትናገረው። ከዛ ደግሞ የአላህና የረሱልን ትእዛዝ መጣስ እንደሌለብን ተጣስን ደግሞ የሚመጣውን አደጋ ታስተምረናለች። ሌሎችንም ሐሳብ በዚህ በቁርአን አላሁ ስብሓነሁ ወተዓላ ያስተምረናል። ምን አለ? ቀድ ሰሚዐ አላህ፣ አላህ በእርግጥ ሰማ አለ። በእርግጥ አላህ ሰማ ቀውለ ለቲ ቱጃዲሉከ የዛችን የምትከራከርህን ሴት ንግግር ሰማ። በምን የተነሳ? ፊ ዘውጅሃ በባሏ ነገር የተነሳ፣ በባሏ ጉዳይ የተነሳ የምትከራከርህን ሴት ንግግር ሰምቷል አለ። ሰምቷታል፣ ወቀሳዋን ሰምቷል። ወተሽተኪ ኢለላህ አለ፣ ወደ አላህ የምታሰሙቱና አንተን የተከራከረች። ስለ ልጆቿም ስትናገር በጣም የሚያሳዝን ነው የተናገረችውና ዝሮ ዝሮ ወቀሳዋን ወደ አላህ ተናገረች። إن ضممتهم إلي ضاعوا إن ضممتهم إليه ضاعوا وإن أو إلي جاعوا እያለ ተናግራለች። ልጆቹን ለእሱም ባረጋቸው ያው ሊጠፉብኝ ነው፣ እኔም ዘንድ ባረጋቸው ሊራቡብኝ ነው፣ ብቻዬን ማሳደግ አልችልም። እሱም ዘንድ ባረጋቸው እሱ ደግሞ ያለ እናት አያሳድጋቸውምና እያለች ወደ አላህ اللهم إني أشكو إليك እያለች የምታሰሙት ስትሆን በባሏ ጉዳይ የምትከራከርህን ሴትዮ ንግግር ቃላት በእርግጥ አላህ ሰምቷል። ወላሁ የስመዑ ተሐውረኩማ፣ አላህም በንግግር ምልልሳችሁን የሚሰማ ሆኖ ይላል። እሷ ለነብዩ፣ ነብዩ ደግሞ ሲመልሱላት፣ እሷ ደግሞ እንዲህ አይደለም እኮ እንዲህ ያለ ችግር አለ እያለች መካከል የሚያደርጉትን ምልልስ ሰምቷል አላህ። ኢነላሃ ሰሚዑን፣ አላህ ሰሚ ነው፣ በሲር ተመልካች የሆነ ጌታ ነው። በሶስት አይነት ስለ ሰሚነቱ ገለጸ አላህ። ሰሚዕ አላሁ በሚል በማዲ እንግዲህ እና ወላሁ የስመዑ በሚል በሙዷሪ፣ እንደገና ሰሚዕ በሚል ደግሞ በስም አድርጎ አላህ እንደሚሰማ ይነግረናል። ሰሚዕ የሚባል ስም አለው፣ የመስማት ባህሪ ያለው አላህ፣ እንዲሁም ተመልካች የሆነ ጌታ ነው በሲር። ይህንንም በዚሁ ምዕራፍ ያስተምረናል አላሁ ጀለ ወዓላ። አለዚነ ዩዛሂሩነ፣ እነዛ ሚስታቸውን እንደ እናቶቻችን ጀርባ ናችሁ እያሉ የሚምሉ ሰዎች አለ። ሚስቶቻቸውን ጀርባሽ እንደ እናቴ ጀርባ ነው፣ እናቴ ሐራም እንደሆነችው በእኔ ላይ አንቺም ሐራም ነሽ፣ በቃ በዚህ ምያለሁ አንቺን ላልነካ ብለው የሚምሉ ሰዎች ሚንኩም ተእናንተ ውስጥ ሚን ኒሳኢህም ተሚስቶቻቸው፣ ከእናንተ ውስጥ ተሚስቶቻቸው እንደ እናቴ ጀርባ ነሽ እያሉ የሚምሉት ማሁነ ኡመሃቲህም እነሱ እናቶቻቸው አይደሉም አለ። እንዴት እንደ እናቴ ነሽ ይሏቸዋል ብሎ ተቆጣ አላህ። ሚስት ሚስት ናት እንጂ እናት አይደለችም። አንዳንድ ሰው መርቀኒልና ሚስቱን እንግዲህ እናቴ ሊላት ይችላል፣ አይባልም። ይሄም ማለት ነው በምርቃና። ይሄኛውማ ተወው መቼም እናትህ ሚስት እናትህ ናት፣ ሚስትህ ሚስትህ ናት እንጂ ሚስትህ እናትህ ልትሆን አትችልም ነው። ما هن أمهاتهم። حتى እህቴ የሚለውን እንኳ ቃል ብዙ ተወያይተውበታል ዑለሞቹ። ምናልባት የኢማን እህቴ ማለት ተፈልጎ ከሆነ ነቢ ኢብራሂም ዓለይሂ ሰላም ምንህ ናት ሲባሉ እህቴ ናት እንዳሉት መጥተውም እህቴ ናት ብያለሁ፣ በዚህ በመሬት ጀርባ ላይ አንቺና እኔ እንጂ ሌላ ሙስሊም ስለሌለ እንዳታሷሽኝ አንቺም ወንድሜ ነው በይ ብለው ነው የላኩት። ቂሳው ረጅም ነው፣ እዛ ውስጥ ገብቻውን ሰዓትን አልጨርስም። እና በዚህ እንኳ በእህትነት እንኳ በኢማን እህትነት ነይቶ እንኳ ላለው አይሆንም ያሉ አሉ። ላኪን ግን እንደምታዩት ያው ተብራሂም ተገኘ ተቸግረው ነው ቢባልም ዞሮ ዞሮ መብቃቱን ያሳያል። ግን ከዛ ውጭ ጥንቃቄ የሚደረግበት ነገር ነው ማለት ነው። إن أمهاتهم አለ አላህ። إن አፍራሽ ናት። ما أمهاتهم እንዳለ ነው። እናቶቻቸው ሌላ አይደሉም إلا اللائي ولدنهم እነዛ ምጠው የወለዷቸው እንጂ ሚስትማ እንዴት አድርገው እናት ይሆናሉና ነው የሚለፈልፉት አለ። በጣም ጉዳዩ ከባድ ለመሆኑ አላህ ለመጥላቱ ምን ይላል? وإنهم አለ እነርሱም እነዚህ እንደ እናት ጀርባ ነሽ የሚሉ ሰዎች ليقولون በእርግጥ ይናገራሉ منكرا من القول ተንግግር የተጠላ አላህ ዘንድ የተጠላ ንግግር ነው የሚናገሩት አለ። ሊሆን አይገባም ነው። እንደ እናቴ ነሽ እንዴት ይላል ሚስቱን? وزورا ውሸት የሆነም ንግግር ነው የሚናገሩት አለ። ውሸቱም ግልጽ ነው ውሸትነቱ። ምክንያቱም لأن الزوجة ليست كالأم ልኮን አይችልም። وإن الله لعفو አላህ ይቅር ባይ ነው። መቼም የስተዛሬውን ይቅር ይላል፣ ማሪም ነው ይምራል። ምናልባት ተሳስቶም أنت كظهر أمي ካለ መፍትሄ ያስቀምጦለታል ማሪ ስለሆነ መፍትሄውም እንደሚከተለው ነው። والذين يظاهرون من نسائهم እነዛ ተሚስቶቻቸው እንደ እናቴ ጀርባ ነሽ እያሉ የሚምሉ ሰዎች አለ ثم يعودون لما قالوا ቆርጠው ላይ ቆርጡ ተዛ ወደ ተናገሩት የሚመለሱ መልሰው ሚስት አድርገው ግንኙነት እያረጉ መኖር የሚፈልጉ ሰዎች ሳይገናኙ በስተፊት فتحرير رقبة ባሪያ ነፃ ማውጣት በእነሱ ላይ አለባቸው አለ። ባሪያ በነበረበት ሰዓት የመጀመሪያ ሰውየው أنت كظهر أمي ካለ በገዛ እጁ ወደ አምጥቷል። ያውም አላህ አቅሎለት ማሪ ጌታ ስለሆነ ያለህም ባሪያ ከሌለህ በብርህ ገዝተህ ነፃ ብያለሁ ማለት አለብህ። ያውም من قبل أن يتماسا ሳይነካኩ በስተፊት ነው አለ ባሪያው የሚባለው እንጂ ይህን የመሰለ ቃል ተናግረህ እናትን የምታህል ትልቅ ያንተ ወላጅ ያንተ አዛኝ ያንተ የጀነት መግቢያ ቁልፍ የሆነችውን እናትህን ሚስትህን ታስመሰልካት፣ ከባድ ተናግረሃልና መቀጫ አለብህ። ሳትነካኩ በስተፊት ባሪያ ሁር ማለት አለባቸዋል አላህ።
ذلكم توعظون به ይሄ በሱ የምትመከሩበት መገሰጫችሁ ነው ይላል። والله بما تعملون خبير አላህ የምትሰሩት ሁሉ ያውቃል። ተሱ የሚጠፋ ነገር ስለሌለ ከፋራ አውጥተሃል አላወጣህም፣ ሳነካ ነው ሁር ያልከው ነክተህ ነው፣ ይህ ሁሉ የሚያውቅ ጌታ ነው። ማን አይቶኝ ማን ሰምቶኝ ብለህ ጓዳህ ገብተህ አገር ብታጠፋ ተሱ አትደበቅም፣ ተኔ ትደበቃለህ እንጂ ነው። ተኔ ነው እንጂ የምትደበቀው ተአላህ መደበቅ ነገር የለም ጭራሽ። አውጥተሃል አላወጣህም ያውቀዋል እሱ ምን ተሰውሮበት። ስለዚህ ታትነካኩ በስተፊት ቀድማችሁ ባሪያ ያውም በዛኛው በከፋረተል ቀትል ቀይሰውት እዛ ፈተሁ ረቀበት ሙእሚነት ስለሚል ሙእሚን የሆነች ባሪያ መሆን አለባት። እዚህ ላይ ፈተሁ ረቀበቲን ብሎ ማንኛውም ባሪያ እንደሚበቃ ያስመስላል። ግን ሌላው አያት አያቱን ስለሚፈስር ወይም ቁርአን ቁርአን ስለሚፈስር በዛኛው አያት ተፈስሮ ሙእሚን መሆን አለባት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዊያ ብኑል ሐከም የሚባለው ሰሃባ ባሪያውን መቷት ተቆጥቶ ደንግጦ ነቢዩ ሲጠይቀውት ሲቆጡት ሁር ልበላት እንዳላቸው እስኪ አምጣት አሉት። አመጣት። ሙእሚን መሆኗን ሊያረጋግጡ أين الله አሏት። አላህ የት ነው አሏት። قالت في السماء ሰማይ ነው አለችወት። قال من أنا አሏት። እኔ ማነኝ ሲሏት قالت أنت رسول الله አለችወት። فقال النبي صلى الله عليه وسلم أعتقها فإنها مؤمنة በነፃ አውጣት ሙእሚን ስለሆነች አሉ። እነዚህ ያመጣሁት ለከፋራ ምን ያስፈልጋል ማለት ነው። ይሄ የሚያሳየው ሀታ በጥፊ እንኳ ተመታት ፊት መምታት ሐራም ስለሆነ ነው። የትኛውም ሰው ስንመታ ፊት አይመታም። መምታት የሚፈቀድልን እንኳ ምሳሌ አስተማሪዎች እንኖራለን። ልጅ ልንቀጣ ስንል ፊት አይመታም። ሚስቶቻችንን ሶስተኛ ደረጃ መክረህ አኩርፈህ ይህ ሁሉ ታልመለሳት መምታት የሚቻልበት አጋጣሚ አለ። ያው የማያቆስል ብትር ነው። ያንን የማያቆስለውን የማያሰቃየውንም ብትር ፊቷን አይመታም፣ ክልክል ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ይኸው ለዚህ ከፋራ ባሪያ ሁር በል ብለው ግን ሙእሚንነቷን አረጋግጠው ነው። በሌላ በኩል ያው አላህ የት ነው ብሎ መጠየቅም ክልክል አይደለም ማለት ነው። እንደውም ሱና ነው። ነብዩ ጠየቁ ሰለላሁ ዐለይሂ ወሰለም ፊ ሰማእ ማለት ማክፈር ሳይሆን ሙእሚንነት ነው። እንደውም ሰማይ አይደለም ማለት ነው ያከፍራል ያሉትና አቡ ሐኒፋ። ይሄም ሐዲስ የሚያሳየው እንደዛ ነው። አይነ አላህ ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። ይሄንን መለስ አደርገዋለሁ ዚማሙን እንዳይረዝምብኝ ወደ ርዕሴ ልመለስ። ፈመን ለም የጂድ አለ ያላገኘ ሰው ነፃ የሚያወጣው ባሪያ የለውም፣ ገንዘብ አላገኘም ወይ እንዲያሁን ሰዓት የለም ተየትም ፈልገህ አይባልምና ፈሲያሙ ሸህረይን ሙተታቢዐይን በዚች በአንዲት ቃላት 2 ወር የተከታተለ መጾም አለበት አለ። በመካከል ሳያፈጥር በተከታታይ 2 ወር መጾም አለበት አለ። ረመዳን ማፍጠር የሚያስችል ዑዝር ካልሆነ በስተቀር ግልጽ ነው። ረመዳን የሚያስችል ዑዝር ለማፍጠር የሚያስችል ዑዝር አለ፣ ሰፈርና መረድን ይመስል ማለት ነው። በዛ ግዴታ ልታፈጥር ትችላለህ። ወይ ጀምረኸው መካከል እንደነ ዒደል ፊጥርና ዒደል አድሓ አያመ ተሽሪቅ ቢገቡብህ እነሱ መጾም ስለማይፈቀድ እንጂ አለበለዛ በተከታታይ ነው። ያማለክ እንኳ አይደለም፣ ሰኞ ሐሙስ ብለህ እንኳ የምትጾመው ጾም አይደለም ማለት ነው። شهرين متتابعين ይሄውም من قبل أن يتماسا 2 ወር መቀጣት አለብህ ማለት ነው። ሳይነካኩ በፊት እያለ ነው። 2 ወር ድረስ ለምትጾም አደብ አድርገህ ትኝት ባለፈለክ ማለፍልፍ ብሎሃል። فمن لم يستطع ይህንስ ያልቻለ አዛኝ ጌታ የትም ገብተህ ጹም ሳይል ያልቻለ ደግሞ فإطعام 60 مسكينا 60 ሚስኪን ማብላት አለበት አለ። ለ60 ድሃ ማለት ነው። لكل مسكين مد من غالب قوت البلد በአገር ላይ በአብዛኛው ከሚበላው አንዳንድ ሙድ አድርጎ ቅድሟ ሴትዮ ላይ ለዚህ ብለው ነቢ ስ ሰለም ይሄ አያት የወረደ ጊዜ ባሪያ ሁር በል በየው አሏት። የለውም አለች። 2 ወር ጹም በየው አይችልም አለች። አዛኝ ሴት ናት፣ ግን አይችልምና ነው ውሸቷን አይደለም። ለዚህም ነቢ ስ ሰለም ሶሃቦች ሙስሊሞች ስለማይዋሹ ታይ እስቲ ቆይ ጠይቀዋለሁ አላሉ። አይችልም ስትል አመኗት። በይ 2 ወር ሁለት ማን ነው 60 ድሃ ያብላ ሲሏት የለውም አለች። ድሃ ናቸው ደግሞ የሆኑ ያ አላህ በቃ እኔ አግዛለሁኝ አሉ። እሷም ተኔም አግዘዋለሁ አለች። እንደገና ተባብረው ነብዩና እሷ ከፋራውን አወጡለት የሰውየውን ይላል። መርሐባ ዛሊኩም لتؤمنوا بالله ذلك لتؤمنوا بالله ورسوله። ይሄም አላህ ከፋራውን ቀለል ማድረጉ፣ ይሄን ታልቻልክ ይሄን፣ ይሄን ታልቻልክ ይሄን፣ ይሄንን ብታጣ እኮ ምንም አይባልም። ያው ወደ ሚስት መመለስ አትችልም እንጂ እንግዲህ ምን ይደረጋል። ይሄ የሆነበት እንዲህ በከፋራ ያቀለለው لتؤمنوا بالله ورسوله በአላህና መላእክተኛው እንድታምኑ ነው አለ። وتلك حدود الله እነዚህ የተቀመጡት የአላህ ህጎች ናቸው። ማንም ሊያፈርሳቸው፣ ሊሽራቸው፣ ሊተላለፋቸው አይገባም አለና وللكافرين በእኒህ ህጎች ለሚክድ ሰው عذاب أليم። አጠቃላይ ለካዲ ማታ ያለም ያሳለፍነው ህጉን ነው። በእኒህ ህጎች ለሚክድ ሰው عذاب أليم አሳማሚ ቅጣት አለው አለ። إن الذين يحادون الله ورسوله እነዛ አላህንና መላእክተኛውን የሚከራከሩ ሰዎች كبتوا ይዋረዷታል አለ። ተዋርደዋል ነው ያለው። አሁንም ዱንያ ውርደት ያገኛቸዋል፣ ወደፊት ይዋረድ ያሉ። كما كبت الذين من قبلهم እነዛ ከእነሱ በስተፊት የነበሩት የአላህና የረሱል ተከራካሪ የሆኑ ሰዎች እንደተዋረዱት እኒህም ይዋረድ ያሉ አለ። وقد أنزلنا آيات بينات በግልጽ ማን በእርግጥ ግልጽ የሆኑ አንቀጾችን ያወረድን ስንሆን አላህና ረሱልን የሚከራከሩ ሰዎች ሐል ስለሆነ ጅምላ አላህና ረሱል የሚከራከሩ ሰዎች ከእነሱ በስተፊት ያሉት ሰዎች እንደተዋረዱት ይዋረድ ያሉ አለና وللكافرين በእሷ ለሚክዱ ሰዎች عذاب مهين ይላል። በአላህ ህግና ደንብ ለሚክዱ ሰዎች አዋራጅ የሆነ ቅጣት አላቸው። እንግዲህ የአላህና የረሱልን ህግ የሚካደው ተኮርቶ ነው፣ ያወቅኩ ተብሎ ነው። ይሄ ደግሞ ኩራት الجزاء من جنس العمل ነውና የሚቀጣውም በዛ ተቃራኒ በሆነ ቅጣት ነው፣ ማዋረድ። وللكافرين عذاب مهين አለ። መቼ እንዲህ አዋራጅ ቅጣት የሚቀጡት መቼ ነው ካልክ፣ يوم يبعثهم الله جميعا አላህ ሁሉንም የሚሰበስብበት ቀን ነገ የቂያም ቀን ነው። فينبئهم بما عملوا እና በእያንዳንዷ በሰሯት ስራ በሚነግርባቸው ቀን ነው አዋራጅ የሆነ ቅጣትን የሚቀጡት አለ። أحصاه الله አላህ አውቆታል፣ ስብስብ አድርጎ አውቆታል። ያን የሰሩትን የሰው ልጆች የሰሩትን ونسوه እነሱ ግን ረስተውታል አለ። ነገ የቂያም ቀን ታዲያ ስብስብ ያደረግና ያመጣና እያንዳንዱ እያቀረበ ይነግረዋል የሰራውን። ይህን ሰርተህ ነበር፣ ይህን ሰርተህ ነበር አይቀርም። እኛ አሁን ዘወር ብና ብለን ከልፍያችን የኋላ ታሪካችንን ብንገመግም 10 ወንጀል ትዝ ላይለን ይችላል። 10 ወንጀል እንኳ። አላህ ግን በቀን በሌሊት በይፋ በድብቅ በንግግር በተግባር በሐሳብ የወነጀልነውን ሁሉ ያውቀዋል፣ አስጽፎም አስቀምጦታል። እሱ ይነግርሃል። ከዛ ደግሞ ማረጋገጫ ኪታብህን ይሰጥሃል። اقرأ كتابك كفى بنفسك اليوم عليك حسيبا ትባላለህ። መላኢኮች ይመሰክሩብሃል። የሰውነት ክፍል ይመሰክርብሃል። እቺ መሬት ትመሰክርብሃለች። እና የዛን ቀን የአላህን ሕግና ደንብ የሚተላለፉ ሰዎች አዋራጅ የሆነ ቅጣት አላቸው ነው። والله على كل شيء شهيد፣ አላህ በሁሉም ነገር ላይ አዋቂ ተጥዶ የሚከታተል የሆነ ጌታ ነው። ተሱ መደበቅ ተሱ መሸሸግ አይቻልም። ተሱ የሚርቅ ነገር የለም። ሁሉም በሱ ቁጥጥር ስር ነው የሚውለው የሚያድረው።